እጅግ በጣም ነው የሚያሳዝነው ማለት ነው። የትዕግስት ማጣት መጨረሻው ይሄ ነው። ከሳውዲ አረቢያ የተሰማው አሳዛኝና ልብ ሰባሪ ዜና ብዙዎችን እያሳዘነና እያስለቀሰ ይገኛል። ምንድነው የተፈጠረው ሳውዲ አረቢያ ላይ ለመሆኑ አምስት ወንድሞቻችን ለምን የሞት ፍርድ ተፈረደባቸው የሚለውን ዝርዝሩን ይዤላችሁ መጥቻለሁ። እንደዚሁም ደግሞ ለሌሎችም ማስተማሪያ ይሆናል ብዬ ስላሰብኩኝ ይዤ ወደ እናንተ መጥቻለሁ። ቪዲዮ ሁላችሁም በ like ጀምሩት። ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ቤተሰቦች ደህና ናችሁ? እኔ ያለው እግዚአብሔር ይመስገን፣ እናንተም በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ ይዤላችሁ የመጣሁት ነገር እጅግ በጣም ያሳዝናል። ከሳውዲ አረቢያ በእርግጥ ጥሩ ነገር ተሰማን ቆይተናል። በጣም ብዙ ጊዜ ጥሩ ያልሆነ ነገር ነው የሚሰማው። ሳውዲ አረቢያ ላይ የኖረ አይደለም። እኛ እንኳን በወሬ ብዙ ነገር እንሰማለን ስለ ሳውዲ አረቢያ ሕግ ማለት ነው። ሆኖም ካለ ወንድሞቻችን ያደረጉት ነገር እጅግ በጣም የሚያሳዝንና የሚያስገርም ነገር ነው። ምንድነው የተፈጠረው? እንግዲህ እነኚህ ወንድሞቻችን የአረቄ መጠጥ ቤት ይከፍቱና ከጎረቤት ያሉ ሰዎች ደግሞ ይህን መጠጥ ቤት ዝጉልን እኛ አንፈልግም ብለው ጸብ ይፈጥራሉ እርስ በራሳቸው። ሆኖም ግን ለሚመለከተው አካል ያመለክቱና የመጠጥ ቤት እንዲዘጋ ይደረጋል ማለት ነው። እነሱ እንግዲህ ሲሰሩበት የነበረ እንደሆነ ነው የተነገረው። ታዲያ እነኚህ ወንድሞቻችን ቂም ይዘው ስለነበረ በእነኛ ወንድሞቻችን ማታ እንግዲህ ሁለት ኢትዮጵያውያንና አንድ የሳውዲ ዜጋ አብሮ በሚያመሹበት ሰዓት ከምሽቱ ከሌሊቱ 3 ሰዓት ማለትም በኢትዮጵያ 9 ሰዓት ላይ በመሳሪያ እንግዲህ ወጋግተዋቸው ሁለቱ ህይወታቸው ያልፋል። አንደኛው ደግሞ ተርፏል። እንግዲህ የተረፈው ቃል እንደሰጠው ከሆነ ስሰማው እጅግ በጣም ነው የሚያሳዝን የተፈጠረው ነገር በአጠቃላይ ማለት ነው። እኔ እውነት በጣም የገረመኝ ነገር ኢትዮጵያውያን በስደትም አገር ውስጥም ብዙ በጣም የታዘብኩት ነገር አለ። እነኛ አሁን ከጎረቤት ሆነው አረቄም ቤት ይሁን ጠላ ቤትም ይሁን የከፈቱት ሰዎች እነዚያ ሰዎች ላይ ችግር እስካልፈጠረ ድረስ የእነሱ ገበያ ከፍተው ለኑሯቸው ተጽዕኖ እስካልፈጠረ ድረስ እነኚህ ሰዎች ገቢ እስካገኙበት ድረስ ምን ችግር አለው ቢሰሩ? ማንም ሰው እኮ ከኪስህ አውጥተህ በግድ ገዝተኸኝ ጠጣ የሚለው ሰው የለም። ማንም ሰው በግድ እኮ አይደለም የሚጠጣው። ሰው ፈልጎና ወዶ ነው። የሀገራችን ባህላዊ መጠጥ ነው አረቄ። በነገራችን ላይ ለብዙ ነገር ፍቱን መድኃኒት ነው። ካልበዛ ተስማሚ ነው ብዬ ነው የማስበው ለሰውነት ማለት ነው። ሆድ ቁርጠት ቢባል ምን ቢባል የአበሻ አረቄ ተፈልጎ የሚገኝ ነው። እና እንደዚህ አይነት ስራ ሰው ሰርቶ ቢለወጡ ምን ችግር አለው? ይህን ስራ ብዙዎች እንግዲህ አቋራጭ በአቋራጭ ጎዳና ለመክበር ምናምን እያሉ ሰዎች ሲተቿቸው ሰምቻለሁኝ። እንደኔ ግን አቋራጭ ጎዳና ሆኖ አልታየኝም። ምክንያቱም እነኚህ ሰዎች ለፍተው ነው ጥረው ነው። ምን ችግር አለው ቢሰሩ? የተሻለ ነገር ቢሰሩ ምን ችግር አለው? ግዴታ ሳውዲ ላይ ገብተው በግ መጠበቅ ግመል መጠበቅ ብቻ ነው የሚጠበቅባቸው? ሌላ ሌላ ስራዎችን ሰርቶ ቢለወጡ ምን ችግር አለው? ያበሻ በጣም ምቀኛ። እኔ የታዘብኩት ነገር ይህን ነው። ምቀኞች ነን፣ እርስ በራሳችን አንተዛዘንም። በእውነት እንደውም ሊደግፏቸው ይገባ ነበር፣ አይዟችሁ ሊሏቸው ይገባ ነበር፣ ያለውን ነገር ሊያስረዷቸው ይገባ ነበር። እንደዚህ ግን በዚህ ደረጃ ጠላት እንዴት ይሆናል? ወገኑ ላይ ሰው ማለት ነው። ጠላትነታቸውን የታየኝ እነኚህ ልጆች በስሜት ተነሳስተው ያደረጉት ነገር ትክክል አይደለም። የሰው ነፍስ ማጥፋታቸው ትክክል አይደለም። ነገር ግን እንደ ወጣትነታቸው ይሄ ነገር ይጋብዛቸዋል ብዬ ነው ማስበው እኔ በግሌ ማለት ነው። እነኚህ ልጆች ወጣት ናቸው። አዎ ለመለወጥ ለስራ የተሻለ ነገር ፈልገው ነው የተሰደዱት። ማንም ሰው ቀልድ አይደለም ስደት ማለት ነው። ሳውዲ አረቢያ እንግዲህ በባህር ነው ብዙዎቻቸው የሚሰደዱት። ቀልድ አይደለም። ያንን ነገር ከሞትን የምንሞት ብለው እስከ መስዋዕት ድረስ የከፈሉት ነገር ቀልድ አይደለም። እንደዚህ እኮ ነው ወጥተው ምን አለ የተሻለ ነገር ገቢ ካገኙበት ቢሰሩ ምን ችግር አለው? ግን የእኛ ሰው ክፉ ነው። በጣም ክፋቱን ነው የኛ ሰው ያየሁትና እንግዲህ እነኚህ ወንድሞቻችን ግን በጣም በሚያሳዝን ሁኔታ ይህን ባደረጉት ነገር የሞት ፍርድ እንደተፈረደባቸው እንግዲህ የሳውዲ ሕግ ሲጀመር ይታወቃል። እንግዲህ ሳውዲ ላይ እኛ ባንኖር እንኳን ስለ ሳውዲ ሕግ ብዙ እንሰማለን፣ ሲወራ ሲነገር እንደዚህ ነው እንደዚህ ነው ሲባል ብዙ እናውቃለን። እና አይደለም ትክክለኛ አድርጋችሁ ተገኝታችሁ አይደለም በጥርጣሬ እንኳን ምንም ወንጀል እንኳን ሳይገኝባችሁ ተጠርጥራችሁ እንኳን የአበሻ ነፍስ በጣም ርካሽ ነው። በቃ እንደዚሁ በሆነ ባልሆነው እነ ሮዛን እነ ቤዛዊትን እንግዲህ ከዚህ በፊት ሰምታችኋል። ግብረ ሰዶም ቤት ገብታ ምንም ባላደረገችው የሞት ፍርድ እስከ መፈረድ ደርሶባት ግን ፈጣሪ አዳናት። ያደረገው ሰውዬ እኔ ነኝ ብሎ መጣና እሷ ዳነች እንጂ እሷ ላይ እንግዲህ የተፈረደ ነው። እሷ ብቻ አይደለችም፣ ብዙ እህቶቻችን ምንም ባላደረጉት እዚያ ሳውዲ ላይ እንደዚህ አይነት ቅጣት ሲተላለፍባቸው እንሰማለን። እና ብቻ በጣም ነው የሚያሳዝነው። የሀበሻ ምቀኝነት ነው። እኔ ግን የታየኝ ልጆቹ ጋር ይህን ስራ በመስራታቸው ወይንም አቋራጭ ሊከብሩ ነው ምናምን የሚል አመለካከት የለኝም። ግን እኛ እርስ በራሳችን ፍቅር የለንም፣ መተሳሰብ የለንም። ብላክስ እንደውም መጠላለፍ በቃ ለምን ያልፍለታል፣ ለምን እንደዚህ ይሰራል ብሎ ለመጥለፍ ነው እንጂ እኔ አሁን ሱቅ ብከፍት የፈለግኩትን ነገር ግዴታ እኮ ግዙኝና ጠጡኝ ጠጡልኝ አለለም። የፈለገ ሰው ግን መጥቶ የጠጣ ምን ችግር አለው? በእውነት እኔ ችግሩ አልታየኝም። ግን ልክ ባለፈው አንድ ወንድማችን እንግዲህ እህታችን በጎች የሚያግድበት ቦታ ሄዳ ግንኙነት አደረጉ ምናምን። እንግዲህ ይህን ሁሉ ነገር ያቀነባበረው የገዛ ጓደኛው ነው። ለምን በፊት ጓደኛሞች ነበሩ፣ በኋላ ግጭት ተፈጠረ። ስለዚህ ይህንን ሰውዬ በምን ላጥቀው ብሎ አሰበ፣ አቀደበት። ያለውን ነገር ጥቆማ ካደረገ በኋላ ልጁን እንግዲህ በካሜራ እየቀረጸ ራቁታቸውን ለቀቃቸው። እሱ እንግዲህ አብረው ጓደኞች ነበሩ፣ ብዙ ነገር አብረው አሳልፈው ነበረ። በምንም ሆነ በምን ሰው እንግዲህ አብሮ ከኖረ መጣላቱ መጋጨቱ አይቀርም፣ የፈለገ ነገር ቢሆን ማለት ነው። በዚያ ግጭት ምክንያት እንግዲህ ያቺ ውሽሚት ተብዬ ስትመጣ ካሜራውን አዘጋጅቶ ለፖሊስ ጥቆማ አድርጎ ሁሉን ነገር ቪዲዮውን ቀርጾ እጅግ በጣም ነው የሚገርመው ማለት ነው። አበሻ ላበሻ ያለን ክፋት፣ ያለን ምቀኝነት፣ ለመጠላለፍ ያለን ችኮላ እጅግ በጣም ነው የሚያሳዝነው። ሰው ማንን ነው የምናምነው? ከዚህ በኋላ ማን ነው የሚታመነው የሚለው ነገር እጅግ በጣም ነው የሚያሳዝነው። ፈጣሪ አምላክ ልቦና ይስጠን። ብዙ ጊዜ የማያልፍልን እኛ እርስ በራሳችን ምቀኞች ስለሆንን ስለማንተሳሰብ የሆነ ሰው ሲወድቅ እኛ የተሳካልን እስኪመስለን ድረስ እንደሰታለን። በቃ የሆነ ሰው ውድቀት የእኛ ደሞዝ እንደተጨመረ የእኛ ስኬት በቃ እንደተቀጣጠለ አይነት ነገር ይሰማናል። እና ማናድገው ማንለወጠው ራሱ ለዚያ ነው የሚመስለኝ። ፈጣሪ እንደው ጥሩ ልብን ይስጠን እላለሁኝ። ሌላው ነገር እንግዲህ በምስሉ ላይ የምታየው እህታችን፣ እኔ እውነት የዚችን ልጅ ጉዳይ ስሰማ እጅግ በጣም ነው ያዘንኩት። እንግዲህ ሀረግን ታውቋት እንደሆነ የሀረግ የወንድሟ ቤት ነው የምሰራው ማለት ነው። በጣም ልጅ ናት። እንግዲህ በቪዲዮ ላይ ራሱ ሳያት እንግዲህ እድሜዋ እንኳን ቢገመት 13፣ 14፣ 15 ከዚያ በላይ እንኳን አትሆንም። ሳውዲ አረቢያ በባህር ገብታ በባህር እንደገባች ልክ ሳውዲ እንደደረሰች የመኪና አደጋ ደርሶባት እጅግ በጣም ነው የሚያሳዝነው በእውነት። እኔ እንጃ እውነት ስደት ለሁሉም አይሆንም። እናተርፋለን ብሎ ወጥቶም ስንት ሰው ያለውን ነገር አጥቶ እንደሚመለስ ነው ያየሁት ማለት ነው። ምንም ነገር ሳሰራ በአሁን ሰዓት እንግዲህ ያለችበት ሁኔታ እጅግ በጣም ነው ልቤን የሰበረኝ እኔ በግሌ ማለት ነው። ማንኛችንም ብንሆን ዛሬን እንጂ ነገን የሚያውቅ አንድ ሰው የለም። እሷም ስትሰደድ የተሻለ ነገር አስባ ለቤተሰቦቿ ለመርዳት ነበር የተሰደደችው። ግን አሁን ላይ እንግዲህ ምን እንደደረሰባት እንኳን የምታውቀው ነገር የለም። በፊት እንግዲህ ጉርሻ ሳይቀር post አድርጓት የምታውቁ ቤተሰቦቿን ማለት ማንም ወገን የሌላ ሳውዲ ሆስፒታል ውስጥ ነው ያለችው ብሎ ነበር post ያደረጋት። እሱንም አይተው እንግዲህ ቤተሰቦቿ እና ሀረግ እንግዲህ ያለውን ነገር ምላሽ ሰጥተው አሁን ብትገባም በህይወት ያለችው በፓምፐርስ ነው፣ እንዳለ ሰውነቷ ስፌት ነው። ምንም የምታስታውሰው ነገር የለም። እንዴት እንደሆነች፣ መቼ መኪናው አደጋ እንደደረሰባት፣ ምን እንደሆነች ራሱ ምንም የምታውቀው ሲጠይቋት የማውቀው ነገር የለም፣ ምንም የማስታውሰው ነገር የለም ነው እያለች ያለችው። እውነት ይሄ ህንድ ፊልም ላይ ነው ይሄን እንደዚህ አይነት ታሪክ ያየሁት። የደረሰባት ነገር እጅግ በጣም ያሳዝናል፣ ልብ ይሰብራል። ፈጣሪ ወተን ከመቅረት ይሰውራል። እንዴት እንደምታሳዝን እንዴት ልብ እንደምትሰብር ማለት ነው። ያቺ ትጫዋት ትሯሯጥ የነበረችው ልጅ አሁን ላይ ቀስሟ ስብርብር ብሎ ተስፋ ሙጥጥጥ ብላ ሳያት በእውነት አለው ማለት ይቻላል ወይ ያልኩት። ይሄ ነገር አለ ማለት ይቻላል ወይ? ምንድን ነው ዋስትናችን? ነገ ስለመኖራችን ነገ ስለ ሁሉም ነገር ምንም ዋስትና የለንም እና እግዚአብሔር መጨረሻችንን ያሳምረው። የሰው ልጅ መጨረሻው ሲያምር ነው ደስ የሚለው። መጨረሻችንን የሳቅ የደስታ ያድርግልን። እኔ እውነት ማንም ሰው በሰው ሀገር ክፉ አይንካው። ሁሉም በሰላም እጅና እግሩን ይዞ እንደወጣ በሰላም ይመለስ። ቤተሰቦች እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። በድጋሚ በሌላ ጊዜ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ። ቻው።